አባይ ከድሃ የቁጭት ለቅሶ የፈሰሰ እንባ ነው እንበል አልን። እምባው ግብፅ ምድር ወርዶ የማያልቅ በረከት ይሆናል። ለግብፃውያን አባይ የሚፈስ እስትንፋስ ነው። በእያንዳንዱ ግብፃዊ የሕይወት መስክ ላይ አባይ ሰፊ ስንዝር ላይ ይዘረጋል። ለግብፅ አባይ የሚቃም እሸት፣ የሚጠጣ ወይን ጠጅ፣ የሚበራ ጀንበር ነው። ግብፅ ለዘመናት በሃይድሮ ኤሌክትሪክ ወይም ከውሃ በሚመነጭ የኤሌክትሪክ ኃይል፣ በአሳ እርባታና በመስኖ እርሻ ሰፊ የጸጋ ማዕዷን የምትቀበለው ከአባይ ነው። አባይ ለኢትዮጵያውያን ዘፈንና ቅኔው ተርፏል። አባይ ለእልፍ ድርሳናት የሚጎዘጎዝ የሥነ ቃል ሀብት ሆኖ ኖሯል። አባይ ባለቅኔ የሚራቀቅበት የቅኔ አዝመራ እንጂ ጠኔ የሚረታበት እህል ውሃ ሆኖ አያውቅም። አባይ በዓለም ከረጃጅም የውሃ ሲሳዮች አንዱ ሆኖ 11 አገራትን ይዞራል። ታንዛኒያ፣ ኡጋንዳ፣ ቡሩንዲ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኢትዮጵያ፣ ኤርትራ፣ ደቡብ ሱዳን፣ ሰሜን ሱዳንና ግብፅን። ያም ቢሆን የአባይ ጉዳይ ሲነሳ ስማቸው እንደ ሐረግ የሚመዘዘው ሱዳንና ግብፅ ናቸው። ሱዳን በአባይ ዙሪያ በርካታ ትልልቅ የኃይል ግድቦች አሏት። ስም ይጠራ ከተባለ የሴናር ግድብ አንዱ ነው። ግድቡ በ1922 ተጀምሮ በ1925 እንደ አውሮፓውያን አቆጣጠር ግንባታው አልቋል። ገዚራ የተባለውን አካባቢ በመስኖ ልማት የሚሸልመው ግድቡ ካርቱምንም በኤሌክትሪክ ኃይል ይደግፋል። ግድቡ በሱዳን ከሚገኙ የኃይል ማመንጫዎች በዕድሜ ጉምቱ እንደሆነ ይነገራል። የ3025 ሜትር ወይም የ3 ኪሎ ሜትር ርዝመትና የ80 ሜትር ቁመት አለው። ግድቡ በርካታ ሚሊዮን ኪዩቢክ ሜትር ውሃ ለመስኖ ልማት ያውላል። ሌላኛው ጀበል ኡሊያ የሚባለው ግድብ ሲሆን በደቡብ በኩል ከካርቱም ከተማ 44 ኪሎ ሜትር ርቀት ላይ ይገኛል። በ2003 እንደ አውሮፓውያን አቆጣጠር የሱዳን መንግስት እንዳስታወቀው ግድቡ 30 ሜጋዋት የኤሌክትሪክ ኃይል ያዋጣል። ግድቡ በሚይዘው ውሃ አያሌ የመስኖ ልማት በረከቶችን አድዋይም፣ ኡምጃር እና ሌሎች ስፍራዎች ለሚሰሩት የግብርና ስራዎች ይሰጣል። ቦታው በቱሪስቶች ጭምር የሚጎበኝ ነው። ሌላው ኻሺም አልጊርባ የተባለው ግድብ ከ1961 እስከ 1964 ባሉት ዓመታት ውስጥ ተገንብቷል። ግድቡ በምዕራብ በኩል 80 ኪሎ ሜትር ከሱዳኗ ከሰላ፣ 438 ኪሎ ሜትር ከአትባራ ከተማ ተዋስኖ ይገኛል። በሱዳን አባይን ተጠግተው የተሰሩ በርካታ ግድቦች ያሉ ቢሆንም ዋናው ጉዳይ አባይ ለሱዳን የሲሳይ ምንጭ መሆኑን ያጸናልናል። የአባይ ጉዳይ ለተፋሰስ ሀገራት በተለይ ለግብፅ ሀያል የጡዘት ቀበሌ እንደሆነ ግልጽ ነው። አባይ ላይ የህልውና ካስማዋ የተተከለው ግብፅ አባይን በአውራ ባለቤትነት ለመያዝ ካልሆነም በአባይ ነገር እንደ ዋና ባለጉዳይ ለመሆን በርካታ ፖለቲካዊ የሴራ በሮች ለመክፈት፣ የህግና የመመሪያ መረቦች ለመዘርጋት የማይበርዱ ጥረቶች አድርጋለች። ይሄ ዛሬ የተጀመረ የመላ ዙረት አይደለም፣ የከረመ ነው። ከጥንት የግብፅ ነገስታትና መሪዎች ጀምሮ አባይን እየሰፈሩ የመልቀቅና የመያዝ፣ የመስጠትና የመከልከል የባለቤትነት አዝማሚያዎች ታይተዋል። አሁንም ምናልባት ወደፊትም ግብፅ ይሄን ዘመን ተሻጋሪ ህልም ለመኖር በዙሪያዋ ያሉ ተፋሰስ ሀገሮች ላይ ለቅማ የምትበትነው ፖለቲካዊ የሴራ ዘር እልፍ ነው። በተለይ በኢትዮጵያ የፖለቲካ ህይወት ላይ ላይታቹን የሚያጠኑ፣ ጡዘቱን የሚያበረቱ የሴራ ፍሞችን እንዳይዳፈኑ በማባበል ግብፅ በማንም አትተካም። በእርግጥ በፖለቲካ የኃይል ፍልስፍና ላይ ጉብዝና የሚለካው በወደቁት ላይ በመጨከንም ይሁን በሌላ ማንኛውም መላ የራስን የኃይል ቅኝት ሳይረግብ አሰንብቶ ማቆየቱ ላይ ነው።
ለዚህ ነው በኢትዮጵያ የፖለቲካ ቁስል ላይ አንድ ጭራሮ ያንከረፈፈ እጅ የማይጠፋው። ይሄ በጓዳና በህቡዕ የሚነገር ሳይሆን በየሚዲያውና ገሃድ አደባባይ ላይ የሚዘራ ሀቅ ነው። አንድ ስንዝር ወደ ኋላ እንመለስ። በኢትዮጵያ በ1921 ዓመተ ልደት በራስ ተፈሪ ንግስና ዘመን በአባይ ወንዝ ላይ ግድብ ለመስራት ታስቦ እንደነበር ታሪክ ይነግረናል። ከአስዋን ግድብ መጠናቀቅ በኋላ በአባይ ዙሪያ ምንጮችና ተፋሰሶች ላይ ጥናቶች ይደረጉ ነበር። ከኚህ ጥናቶች መሃል ጣና ሐይቅን ተጠግቶ የሚገኘው የአባይ ወንዝ ተፋሰስ ላይ ግድብ ለማቆም ነበር። ቦታው ውሃውን በሰላም እንዲፈስ ያስችል የነበረ ክፍል ላይ በማረፉ ግድቡን መገንባትም ከባድ እንደማይሆን በወቅቱ ለዚህ ስራ ጥናት የመጣው ዲውፒን የተባለው መሐንዲስ መስክሯል። የግድቡን ሙያዊ ስሌት መቁጠር ትተን እንደው በቀላሉ ጸጋውን በአጭር ቋንቋ ለመቅጨት ብንሻ በመስኖ ልማት በወቅቱ በጌምድር፣ ጎጃም፣ ወሎ፣ ሸዋና ወለጋ ክፍለ ሀገራት በማያልቅ የጸጋ ዥረት ይጠመቁ እንደነበር ሙያዊ ግምቶች ነበሩ። በወቅቱ የግድቡን ግንባታ የተቃወሙ ሹማምንት እንደነበሩ ይነሳል። ምክንያቱ በጣና ደሴት ለሚገኙ ቤተ ክርስቲያናትና ቅርሶች ግድቡ በሚለቀው ጎርፍ እስከ ወዲያኛው ይወድማሉ የሚል ነበር። ወዲያም አለ ወዲህ የእንግሊዞችን ወደ ሀገር ገብቶ በአንዳች ብሔራዊ ጉዳይ ላይ መሳተፍ እጅግ በሰላ የጥርጣሬ ዓይን ይታይ ነበር። ለዚህ ጥርጣሬ እንደ መነሻ ሊሆን የሚችለው ግድቡን ለመስራት ወደ ግድቡ የሚወስደው አውራ መንገድ መነሻው አዲስ አበባ ሳይሆን ካርቱም የነበረ መሆኑ ነው። ይሄ ከጉዳዩ ጀርባ ማን እንዳደፈጠ ባይገልጽም ወደ አንዳች ለእውነት የቀረበ ትንታኔ ያደርሰናል። በወቅቱ የነበረው የቅኝ ግዛት ፍላጎት እዚህ ውስጥ የራሱን የሴራ ርስት ሊይዝ ይችላል። ከዛ ዓመት በፊት በኢትዮጵያ ምዕራባዊ ክፍል እንግሊዝ የቅኝ ግዛት ሙከራ ማድረጓ የነገሩን መጋረጃ ቀዶ የሚጥለው ይመስላል። ቢሆንም በኢትዮጵያና እንግሊዝ መንግስት መሃል ሊደረግ የነበረው ስምምነት መክኖ የቀረው በ1923 ዓመተ ልደት ራስ ተፈሪ ኢትዮጵያ የመንግስታቱ ማህበርን እንድትቀላቀል ጥያቄውን እንግሊዝ መቃወሟ ነው። በወቅቱ ፈረንሳይና ኢጣሊያን የመሰሉ ሀገራት እንኳን ለጥያቄው ድምፃቸውን መስጠታቸው አይዘነጋም። ከዛው በኋላ በዚህ ጉዳይ ሌሎች የታሪክ ሰበዞች ይመዘዛሉ። ከኚህ መሃል በ1925 ጣሊያንና እንግሊዝ መሃል በዚሁ ጉዳይ የተፈረመው ስምምነት ነው። ከዚህ በኋላ የተለያዩ ላይታቾች ያየው ጉዳዩ እየወደቀ እየተነሳ ቀጥሏል። በንጉሥ ፋሩቅ ዘመን በ1951 ከግብጽ ጋር በጉዳዩ ለመደራደር የተሞከረ ቢሆንም ወዲያው የተተካው የገማል አብድል ናስር መንግስት ኢትዮጵያን ከድርድሩ ገበያ አስወግዶ በ1959 ከሱዳን ጋር አዲስ ስምምነት ተፈራረሙ። የስምምነቱ ጠቅላላ መልክ አባይን የብቻ ሀብት የማድረግ ራስ ወዳድ መርህ ነው ብንል ገላጭ ነው። ግብጽ ኢትዮጵያ ከግድቡ ማግኘት ያለባትን ተፈጥሯዊ ገጸ በረከት እንዳታገኝ በይፋም በድብቅም መስራታቸው ስውር አይደለም። ይሄ እውነት እንደ መስታየት ወለል አድርጎ የሚያሳየን የግብፁ የአንድ ወቅት ፕሬዝዳንት አንዋር ሳዳት ንግግር ነው።
يوم أن فرض الاتحاد السوفيتي علينا حظر كامل للسلاح.
የአባይን ውሃ ለማገድ ኢትዮጵያ ማናቸውን እርምጃ ከወሰደች በኃይል ከመጠቀም ሌላ ምንም አማራጭ አይኖረንም። የአንድን ሀገር የውሃ ሀብት መብት መንካት ሕይወቱን መንካት ነውና በዚህ ሳቢያ በመነሳሳት ወደ ጦርነት ለማምራት የሚወሰደው ውሳኔ በዓለም አቀፍ ማህበረሰብ ውስጥ የማያከራክር ጉዳይ ነው። ይሄ ንግግር ቢፈለፈል በግብጽ ፖለቲካ ውስጥ ነፍሳቸው የረጋው ሁሉ የሚዘግኑት ቃል ነው። ትላንትም አሁንም ይኸው ዘመቻ አልበረደም። ለግብጽ አባይ ረጅም ጸጋ ቢሆንም በዙሪያው የመከራ ሕይወት የሚገፉ ግብፃውያን የሉም ማለት አይደለም። ከእጅ ወደ አፍ በሆነ የኑሮ ማዕቀፋቸው ውስጥ አባይ ዋጋው ውድ ነው። የምትመለከቷቸው በጀልባ ላይ የሚገኙ ቤተሰቦች እዚህ ጀልባ ላይ የወጡት ለቅብጠት ወይም ለመዝናናት አይደለም።
ይሄ ጀልባ ከእናት ከአባት የወረሱት ርስታቸው ነው። የሚኖሩት እዚሁ ጀልባ ላይ ነው። የሚተኙትም ሕፃናቱም አዋቂዎቹም አሳ በማጥመድ ይኖራሉ። የሕይወት አንገት ባያቀናም። እዚሁ የአባይ የውሃ ገላ ላይ ከነታንኳቸው አርፈዋል። መተኛት ሲፈልጉ ሸራ እንደ ጣራ ዘርግተው ይተኛሉ። ይሄ የአንድ ጎን እውነት ነው። ቢሆንም ጠቅላላው ምስል መዳፋችን ላይ ሲያርፍ አባይ የግብፅን ረዣዥም መስኮች በለምለም ማሳዎች የሞላው የመስኖ በረከቱ ነው። ከዛም ውጪ የግብፃውያን ሳሎኖች ከዓመት እስከ ዓመት የኤሌክትሪክ ብርሃን ተነፍጎ አያውቁም። የአባይ ተፋሰስ የሚነሳበት ዋነኛው የውሃ ምንጭ ግን ቅሌታቸው ከድህነት ጋር በሚሰለቅ የኑሮ ወግ በተሞላ ምስኪኖች ተሞልቷል። አባይ ወደ ኢትዮጵያውያን ቋት የሚፈስ የሲሳይ ማይ ሳይሆን የእንባ ዥረት ሆኖ ከርሟል። ግብፃውያን ከአባይ ከሚወርደው ጸጋ ጋር የተዋወቁት ገና በጠዋቱ ኢትዮጵያ የአባይ ውሃ የሚወለድበት አሃዱ ማህፀን ቢሆንም የግብርና ዘርፉ ዝመና የማይጎበኘው የኤሌክትሪክ አገልግሎቱ አሁንም ጨለማ ውስጥ ውሎ በሚያድሩ ሚሊዮኖች የተሞላ ነው። ይህንን ጎዶሎ ለመሙላት ግዙፉን የኢትዮጵያውያን የጸጋ ቋት ወደሚበላ፣ ወደሚጠጣና ወደሚበራ የኃይል ምንጭ ለመቀየር መንግስታት ከውጥን እስከ ትንንሽ ሙከራዎች ዘልቀዋል። ሳይውልም ሳያድርም ምኞት ሆኖ አውላላ ሜዳ ላይ ባክኖ ቢቀርም የአባይ ጉዳይ በትውልድ ልቦና ላይ ከተዘረጋ ቁጭትነት ወደ እውንነት የተመነደገው በቀድሞ ጠቅላይ ሚኒስትር አሁን በሕይወት በማይገኙት በአቶ መለስ ዜናዊ ነበር። በወቅቱ በርካታ ዜጎች የተስፋ ፈን የታያቸው የነበረ ቢሆንም አንዳንድ ወገኖች በወቅቱ ከነበረው የመንግስት መዋቅር ጋር በነበራቸው ግጭት ግድቡን ለፖለቲካ ሴራና ላይሳካ የተጀመረ ከንቱ ሩጫ እንደነበር ሲተርኩ እንደነበር የአደባባይ እውነት ነው። በወቅቱ እንዴት ሊቻል እንዴት ሊሳካ ተብሎ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ግብጽና ሱዳንን ከመሰሉ የተፋሰሱ ሀገራት የአባይ ልማት ታሪክ አንጻር እጅግ የተረፈደበት እንደሆነ ግልጽ ነው። ለዚህ አንዳንድ የምሳሌ ጠርዞችን እንዳስጨበጥናችሁ አንጠራጠርም። ብዙም ሳይሰነብት የዱንያ ክራሞታቸው ያበቃው የያኔው ጠቅላይ ሚኒስትር ዙፋናቸው ላይ አቶ ኃይለማርያም ደሳለኝ ተቀመጡ። የአቶ ኃይለማርያም የስልጣን መንገድ የይስሙላ እንደነበር በብዙ ወገኖች ይተረካል። በወቅቱ ከግብጽና ሱዳን ጋር በርካታ የድርድር ሙከራዎች ይደረጉ እንደነበር አይዘነጋም። በ2015 እንደ አውሮፓውያን አቆጣጠር የተደረገው የሶስቱ ሀገራት ስምምነት የድርድር መስኩ በአፍሪካዊ ማዕቀፍ እንዲወሰን የሚያስገድድ ነው። በእርግጥ ከዛ በኋላ የሁለቱ ሀገራት ገፊ ባህሪያት የድርድር መንገዱ በኤሊ ጉዞ እንዲቃና አስገድዷል። ሱዳን በየጊዜያቱ የምታሳየው ወላዋይነትና የግብጽ የማይበርድ ልግም ነገሩ እየከረረ እንዲቀጥል ሆኗል። የግብጽ የዘመናት ባህሪ የሆነው በኢትዮጵያ ውስጣዊ የፖለቲካ ወንዝ ውስጥ የመዋኘት አባዜ በእነዚህ ጊዜያት ውስጥም እጅግ እየባሰ መጥቷል። በእርግጥ ከአቶ ኃይለማርያም ደሳለኝ የስልጣን ወረት ማብቃት በኋላ በህዳሴ ግድብ የፕሮጀክት ሂደት ላይ ከፍ ያለ ብልሹ አሰራር ሰፍኖ እንደነበር ሲገለጽ ነበር። በዛ መንገድ ሊሆን ይችላል የግድቡ ዕድሜ ከታቀደለት 5 ዓመት በእጥፍ ጨምሮ 10ኛ ዓመቱ ላይ ተገኝቷል። በአሁኑ ወቅት በአንጻራዊነት የፕሮጀክቱ ጉዞ መቀላጠፍን የሚያሳዩ አበይት ምልክቶች መዘን ማየት እንችላለን። ያም ቢሆን በርካታ በገዘፉ ምዕራፎች ሊተረኩ የሚችሉ እንቆቅልሾች በዚህ ግድብ ዙሪያ ሰልፍ ሰርተው ቆመዋል። የቀድሞ የፕሮጀክት ኃላፊውን የኢንጂነር ስመኘው በቀለን ሞት ጨምሮ። የተስፋ ዜናው ደግሞ የአምና የመጀመሪያ ዙር የውሃ ሙሌትና ከሰሞኑ የተሰማው ሁለተኛው የውሃ ሙሌት ነው።
ይሄ ተሰብሮ የቆየውን የኢትዮጵያውያን የኑሮ አንገት ቀና ሊያደርግ የሚችል የተስፋ ስንቅ እንደሆነ ይገመታል። ድርድሩ በዲፕሎማሲያዊ ፈተናዎች ከፍና ዝቅ እያለ ቢቆይም አሁንም የግብጽ ጫና በኢትዮጵያ የልማት ተስፋ ዓለምን የማሳደም ህልም አልበረደም። በእነዚህ ሰሞናት እንኳን ዓለም በታሪኳ እምብዛም ባልገጠማት መልክ የዚሁ የአባይ የውሃ ጉዳይ የጸጥታው ምክር ቤት አዳራሽን በር አንኳኩቷል። በዚህ ሳምንት ሐሙስ እንኳን የኢትዮጵያው የመስኖና ኢነርጂ ሚኒስትርና የሃይድሮ ኤሌክትሪክ ምሁሩ ዶክተር ኢንጂነር ስለሺ በቀለ በጸጥታው ምክር ቤት ቀርበው የኢትዮጵያን ዘመን ወለም የማያደርገው ሀቅ በሚያስገርም የትንተና ክሂል ለዓለም አስረድተዋል። ዓለምም ጉዳዩ ዳግም ወደ አፍሪካ ህብረት ደጅ እንዲመለስ ይሁን ብሏል።
Let me reiterate that we are dealing here with a hydroelectric dam. We are not building nuclear plant, which is not the first of its kind in the Africa or in the world. The world has many experience on hydroelectric dam.
እርግጥ በዚህ አውድ ግዙፍ ተስፋ ተንጣሎ ይታያል፣ ፈተናም። እኛም ተስፋው አፍርቶ የምንበላው መንጭቶ የምንጠጣው ይሁን እንላለን።